ላማን አለን፣ እግዚአብሔር ይመስገን። ያው ዛሬ በድጋሚ ተገናኝተናል። ለእናንተ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ። ያው ዛሬ ይዤላችሁ የመጣሁት ቃል በገባሁት መሰረት ስለ sauerkraut ነው። Sauerkraut የሚሰራው ከጥቅል ጎመን ነው። አሰራሩን ለማሳየት እሞክራለሁ በተቻለኝ መጠን። እንዳልኳችሁ ጥቅል ጎመን በጣም ብዙ አይነት ጥቅሞች አሉት። እንዲሁም ደግሞ ሌላውን በዝርዝር እየሰራሁ እነግራችኋለሁ ምን ምን ጥቅም እንዳሉት ማለት ነው። አሁን በተቻለኝ መጠን ለማሳየት እሞክራለሁ ማለት ነው። እንዲታያችሁ ካሜራዬን ዝቅ አደርገዋለሁ። እዚህ ጋር ያው እንደምታዩት ጥቅል ጎመን አለ እና እዚህ ጋር ሳህን አዘጋጅቻለሁ። እዚህ ጋር ጨው አለኝ። አሁን ይታያችኋል ብዬ አስባለሁ። ያው ይዤ የመጣሁት እዚህ ጋር ሳህን አለ የማረግበት፣ ለእናንተ እንዲታያችሁ ብዬ ነው ያዘጋጀሁት ሳህኑን። እዚህ ጋር Himalayan salt አለኝ። Himalayan salt ይባላል ወይም pink ነው። ግዴታ ከሌላችሁ ግዴታ አይደለም። እዚህ ጋር ደግሞ sea salt አለኝ። Sea salt ከታያችሁ ይሄ sea salt ነው ማለት የባህር ጨው እና እዚህ ጋር ሳህን አዘጋጅቻለሁ። ሳህኑን አሁን እንትኖቹን ጨዎቹን ደባልቃለሁ። Himalayan salt አንድ ማንኪያ በትልቁ አረጋለሁ እዚህ ላይ እና አንድ ማንኪያ ደግሞ sea salt፣ አንድ ማንኪያ sea salt ደባልቄ አዘጋጃለሁ። Mix አረጋቸውና ማለት ነው። ከዛ ጥቅል ጎመኔን ይሄንን አሁን አዘጋጅቼ ከጎን አስቀምጠውና እዚህ ጋር አስቀምጠዋለሁ። እና ጥቅል ጎመኔን መክተፍ እጀምራለሁ ማለት። እዚህ ጋር ጥቁር አዝሙድ እንደ ምርጫ ነው ያመጣሁት። ከፈለግን እናደርጋለን፣ ከፈለግን ያለማድረግ መብታችን ነው። እና ጥቅል ጎመኔን እዚህ ጋር ከትፈዋለሁ። እንደ ፍላጎታችን መክተፍ እንችላለን። ከፈለግን ማድቀቅ እንችላለን። ይሄ ከላይ ብቻ ነው ጥቅል ጎመኑን ያጠብኩት። ከዛ ከትፈዋለሁ። ጥቅል ጎመኑ እንዳልኳችሁ sauerkraut 100 ግራሙ አሁን ከተዘጋጀ በኋላ 100 ግራሙ በውስጡ 19 ያክል ካለሪ አለው በውስጡ ማለት ነው። Calories አሉት። እና እንደዚህ አሁን ከተፍኩኝ፣ አንድ ዙር ከትፌ እንደዚህ ከጨመርኩም በኋላ ደግሞ ጨውን እነሰንሳለሁ። ትንሽ ትንሽ እነሰንሳለሁ ማለት ነው፣ ሁሉም ጋር እንዲዳረስ። ይሄ አሁን የኔ ጥቅል ጎመን ያዘጋጀው ጥቅል ጎመን 2 ከግማሽ የሚሆን ኪሎ ነው። ብዙ ጊዜ የምጠቀመው ያው እንዳሳየዋችሁ ነው። ጨውን Himalayan salt አንድ ማንኪያ እና sea salt አንድ ማንኪያ አድርጌ ማለት ነው። እንደፈለግን ነው ማድቀቅ። በጣም ከፈለግን በጣም ማድቀቅ እንችላለን። ምክንያቱም ውሃው እስኪወጣ ድረስ ግዴታ መጭመቅ ስለሚኖርብን ማለት ነው። እኔ ከከተፍኩት በኋላ አላጥበው፣ መጀመሪያ ከላይ ነው ማጥበው ውሃ እንትን እንዳይለው፣ ምክንያቱም በራሱ ውሃ ብቻ ነው የምንጠቀመው። ከዛ እንደዚህ ከከተፍኩኝ በኋላ አሁንም ደግሜ ትንሽ እነሰንስበታለሁ ማለት ነው። እንደዚህ እንከትፍና እንዳልኳችሁ በውስጡ 100 ግራሙ ወደ 19 የሚያክል ካሎሪ ያለው፣ በውስጡ ቫይታሚን K፣ ቫይታሚን A፣ ቫይታሚን B፣ ቫይታሚን C እና ቫይታሚን B6 በውስጡ ይገኛሉ። እንዲሁም እንደ ካልሽየም፣ ፖታሽየም፣ ማግኒዚየም እና copper በውስጡ ይገኛሉ እና iron ም ጨምሮ ማለት ነው። እና በጣም ብዙ አይነት ጥቅሞች አሉት። እንዲሁም ከጥቅሞቹ ውስጥ ምግብ እንዲፈጭ ያደርግልናል። ባለፈው በጥቅል ጎመን ዙሪያ የሰራሁት ላይ እንትን ብያችኋለሁ። አሁንም ጨውን እነሰንሳለን ማለት ነው፣ የደባለቅነውን ጨው። ከዛ በኋላ እንዳልኳችሁ የሰራሁት ባለፈው ቪዲዮ ላይ ነግሬያችኋለሁ ምን ያህል እንትን እንደሚኖረው፣ ጥቅም እንዳለው። ጥቅል ጎመኔን ከላይ አሁን ከዚህ ከሰራው ቪዲዮ ላይ ሲያልቅ ከላይ ታገኙታላችሁ። ምግብን ለመፈጨት ይረዳናል። ነጮቹ super food ነው የሚሉት። እንዲሁም ለአእምሯችን እድገት ይረዳል። እንዲሁም ጭንቀትን ለማስወገድ ጉልበትን ይሰጠናል። እና እንግዲህ እንዲሁም ደግሞ እንዳልኳችሁ የቀይ ደም ሴልሳችንን ይጨምርልናል። ለልባችን ጤንነት ይረዳል። ለአንጀት ጤንነት እንዳልኳችሁ ልክ ከከትፈን ከጨመረን በኋላ ጨዋችንን በመጠኑ በመጠኑ እያነሰነስን እስክንጨርስ ድረስ እንትን እንላለን ማለት ነው። ይኸው እንዳያችሁት አሁን እቃዬ እየሞላ ነው ማለት ነው። 2ቱ ኪሎ ሰፋ ያለ እቃ እናዘጋጃለን። እንዲሁም ደግሞ በሽታን የመከላከል አቅማችንንም ይጨምርልናል ማለት ነው። ይህ ሁሌም ከቤታችን ባይጠፋ በጣም አሪፍ ነው፣ ይጠቅመናል ማለት ነው። ያው ጊዜ ይወስዳል። ከሰራነው በኋላ ለተወሰነ ጊዜ ቢያንስ 15 ቀን በጣም የምንቸኩል ከሆነ፣ ካልሆነ ደግሞ ወር ድረስ ማስቀመጥ ይኖርብናል ማለት ነው። እዛ አሁንም መነስነሳችንን እንዳንረሳ፣ ምክንያቱም እንዲገናኝ ማለት ነው ሁሉም፣ ምክንያቱም ያው ጨው እንዲያሟሽሽም ይረዳልናል ማለት ነው። ይኸው አሁን ያው እኔ ብዙን ጊዜ መክተፉን ነው እንጂ በእጅ የምጠቀመው፣ ብዙን ጊዜ የ mash potato መፍጫው ማለት ነው፣ በሱ ነው የምጠቀመው። ውሃው እስኪወጣ ድረስ ግዴታ ማሸት አለብን። ልክ ሊጥ እንደምናቦካ በእጃችን ማለት ከፈለግን በእጃችን። እኔ ብዙን ጊዜ በእጅ አልጠቀምም። ለቤቴ ሳዘጋጅ እንዳይበላሽብኝ ውስጤ ስለሚፈራ ብዙን ጊዜ የሚያዘጋጁት እነሱ በእጃቸው ነው ሲያዘጋጁ፣ ብዙ እንትኖች አይቻለሁ። በእጃቸው ያዘጋጃሉ። ገበያ ላይ ብትፈልጉ sauerkraut ብላችሁ ሱፐር ማርኬት ላይ ልታገኙ ትችላላችሁ። ግን ቤት የምታዘጋጁት ነገር ራሳችሁ የምታዩት ነገር ስለሆነ ደስ ይላል። ለንጽህናውም ለምኑም ውስጣችሁ ያረጋችሁት በራሳችሁ የሰራችሁት ምንም ምንም ቢሆን ያው የራስ የሚሰራ ነገር ደስ ይላል። ቤት ውስጥ የሚዘጋጅ ነገር ከውጭ ይልቅ ማለት ነው። ለእኔ እንደዛ ነው ደስ የሚለኝ እንጂ ሱፐር ማርኬት ምናልባት ላታጡት ትችላላችሁ። ይህንን ይመስላል። ያው በጣም ሞልቷል እና የቀረኝን ጨውን እነሰንሰዋለሁ እንደምታዩት። ከዛም በኋላ እንዳልኳችሁ በጣም ጉልበት ይፈልጋል ሰው ቢያግዛችሁ። እኔ በብዛት ይህንን ሳዘጋጅ ባለቤቴ ነው በጣም የሚያግዘኝ ማለት ነው። እና ውሃ እስኪወጣ ድረስ ግዴታ እንደዚህ ስለምንገፋው ውሃ እስኪወጣ ድረስ እንገፋዋለን፣ እናጫነዋለን። እና ይህንን አሁን እንደዚህ ከነሰነስን በኋላ ምን እናደርጋለን? ትንሽ ገፋ ገፋ አድርገነው ለተወሰነ ሰዓት፣ ቢያንስ ለ1 ሰዓት ለ2 ሰዓት እንተወዋለን እንደዚሁ እንዲቀልልን፣ ሟሸሽ እንዲልልን ማለት ነው። በእያንዳንድ ሰዓቱ ገፋ ገፋ እያደረግን እንደዚህ እንትን እንላለን፣ እናደርገዋለን ማለት ነው። ከዛ ራሱ ውሃው እየጨመቅን እየጨመቅን እኔ ያዘጋጀሁት አለኝ፣ ቀን ላይ ያዘጋጀሁት ማለት ነው። እሱን አሳያችኋለሁ። ይሄንን አሁን ነስንሰን እናስቀምጠዋለን ለአንድ ሰዓት ወይም ለአንድ ሰዓት በላይ። ከዛም እንጫነዋለን እንዳሳየኋችሁ ማለት ነው። ይሄንን አሁን አሳያችኋለሁ ያዘጋጀሁትን። ይሄ ቀን ያዘጋጀሁት ነው ማለት ነው። እንደውም more ባለቤቴ አግዞኝ ነው እንትን ያለው ማለት ነው። እንደዚህ የውሃው ከላይ እስኪወጣ ድረስ ማለት ነው። እናዘጋጅና እንደዚህ ካያችሁት፣ የሚታያችሁ ከሆነ አያችሁት፣ ውሃው እንደዚህ እስኪ ጠል ድረስ ማለት ነው እንጨምቀዋለን። ካያችሁት አያችሁት፣ ውሃው እላይ ድረስ። ይሄ ምንም አይነት ውሃ የለም። ያጠብኩት መጀመሪያ just መጀመሪያ ከመክተፌ በፊት ያጠብኩት ነው። ከከተፍኩ በኋላ አላጥበውም። በጨው ብቻ ነስንሼ አስቀምጠዋለሁ። ከዛ እንደዚህ mash እኔ በእጄ አላሸውም እንዳይበላሽብኝ ለረጅም ጊዜ ስለሚቀመጥ፣ ያው በእጅ እንዳይነካካ፣ ያው እጅ እጅ ይባላል የሚባል ነገር አለ አይደል? እሱ ውስጤ ስላለ እንዳይበላሽብኝ ብዬ ብዙን ጊዜ በእንደዚህ ይሄ የ mash potato መፍጫ ነው። ካያችሁት የ mash potato የምናደርግበት ነው። ከዛ እንደዚህ እንጫነዋለን። ከዛ አያችሁት ውሃው እንደዚህ ወጥቷል እንደምታዩት ማለት ነው። የራሱ የጥቅል ጎመኑ ውሃ ነው ይሄ። እና ከፈለግን አሁን እኔ አሁን ከፈለኩኝ ከፈለግን ደግሞ apple cider vinegar ም መጨመር እንችላለን። የፈለግነውን አይነት እንትን ማድረግ እንችላለን። እኔ በብዛት apple cider vinegar የመጀመሪያ ጊዜ ስሰራው ነው የሰራው፣ ግን በጣም ይጣፍጣል። ብዙም ያው እንድጨምር ስለማይፈልግ ባለቤቴ አልጨምርበትም እንጂ ማለት ነው። እኔ apple cider vinegar በጣም ስለምወድ ሲጨመርበት more እንትን ይላል። ከፈለግን ግን እንዳሳየኋችሁ ደግሞ ጥቁር አዝሙድ እንደ ምርጫ ልክ ዳቦ አሁን ልንደፋ ስንል እንደምነሰንሰው እንደዚህ እንነሰንስበትና እንደባልቀዋለን። የፈለግናትን ይበቃናል ብለን የምናስበው ማለት ነው። ወደ 2-3 pinch የምታክል ነገርን ቁንጥር አድርገን ማደባለቅ እንችላለን። አደባልቀን ከዛ ማለት ነው ብርጭቆ እቃ ካለን የሚከደን የሚገጥም ማለት ነው። ብርጭቆ ነገር ካለን ይኸውላችሁ እዚህ ጋር እንደ sorry እዚህ ጋር እንዳዘጋጀሁት ይሄ አሁን የደረሰ ነው። ይሄ የደረሰ ከወር በላይ ነው ይሄኛው ማለት ነው። ይህንን ይመስላል ይሄ ሲዘጋጅ ማለት ነው። አሳያችኋለሁ ጨመቅ አድርጌ ውሃው ራሱ ውስጡ አለው እንዳያችሁት ይህንን ይመስላል። አያችሁት? ይሄ ነው ሲዘጋጅ። ይሄ አሁን ምንም ጥቅል ጎመን የለም፣ የራሱ ውሃና ጨው ብቻ ነው። ታፍኖ ለተወሰነ ጊዜ ይቀመጣል። ካለን እንደዚህ እቃ ብርጭቆ ቢሆን ይመረጣል። ከሌለን ግን ባለን የሚገጥም ነገር ታፍኖ ማለት ነው የሚቀመጥበት እቃ ቢሆን ይመረጣል ማለት ነው። እና እንዳልኳችሁ ይህንን ይመስላል sauerkraut አሰራር። እንደምትወዱት ተስፋ አደርጋለሁ። በጣም አሪፍ ነው። በየቀኑ ቢያንስ አንዳንድ ማንኪያ ማዘጋጀት እንችላለን፣ መብላት እንችላለን ማለት ነው። ከምንፈልገው ከምግባችን ጋር ከፈለግን ሰላጣችን ውስጥ መጨመር እንችላለን። ከፈለግን በጣም እንደምትወዱት እርግጠኛ ነኝ። በተለይ pickle የምትወዱ ሰዎች በጣም ትወዱታላችሁ ብዬ አስባለሁ እና በጣም አሪፍ ነው። ላሳያችሁ አንድ ማንኪያ አሁን መብላት ብፈልግ በቀን አንድ ማንኪያ ወይ ቁርሴ ላይ ሊሆን ይችላል ከእንቁላል ጋር፣ ከፈለኩኝም ደግሞ ከፈለግነው ጋር፣ ከፈለግን እንደዚሁ ባዶውን መብላት እንችላለን። Pickle የምትወዱ ሰዎች ትወዱታላችሁ እርግጠኛ ነኝ። በጣም አሪፍ ነው ለጤና፣ ጉልበትን ጥንካሬን ይሰጠናል። እንዳልኳችሁ ብዙ አይነት ቫይታሚኖች እና ፕሮቲኖች በውስጡ አሉት። Anti age ም ይረዳናል እና በጣም አሪፍ ነው በጣም። ስለዚህ ሰርታችሁ ሞክሩት፣ ትወዱታላችሁ። እና ስላዳመጣችሁኝ በጣም አመሰግናለሁ። እናንተ ደግሞ ወደፊት ይበጃችኋል፣ ይጠቅማችኋል ብዬ ያሰብኩትን ቪዲዮ ይዤላችሁ እስከምመጣ በጣም አመሰግናለሁ። ሁላችሁም support እያደረጋችሁ እያበረታታችሁ ላዘጋጃችሁኝ ላበረታታችሁኝ በሙሉ፣ like comment ላደረጋችሁና ሁሌም push ለምታደርጉኝ በሙሉ በጣም አመሰግናለሁ። ሰላሙን ሁሉ እመኝላችኋለሁ። Peace, bye.